በነገራችን ላይ ቲክታኬ ላይ በጣም በብዙ ቪዲዮ እየሰራው ነበር፣ በብዙም እያስጠፉት ነው። ብዙ ተደራሽነቱ የኔ ቪዲዮ ቲክቶክ ላይ ነበር ለሰው ተደራሽነቱ፣ ዩቱብ እና ፌስቡኬ ላይ ብዙ አይደለም። ለማንኛውም የፌስቡኬንም link እዚህ ጋር አስቀምጠዋለሁ። የምትወዱኝ የምታከብሩኝ በዚያም ቶሎ ይሄንንም subscribe፣ like፣ share፣ comment ማድረጋችሁን አትርሱ። እሱን ነው ማለት የምችለው። በቻላችሁት መጠን ደስ ይበላችሁ። ለማንኛውም በዚህ ውስጥ ልታተርፉ አስባችሁ ስትሰሩ ለነበራችሁ እንኳን ደስ ያላችሁ። ልጆች ያለ አባት ቀርተዋል። እናቶች ያለ ባሎቻቸው ቀርተዋል። ያለ ልጆቻቸው ቀርተዋል። አዛውንቶችም ያለ ጧሪ ቀባሪያቸው ቀርተዋል። ምንም ማድረግ አይቻልም። ምንም፣ ምክንያቱም የሚፈለገው ይሄ ስለነበረ ማለት ነው። ያለው ነገር ክፉዎች በሚፈልጉት መልኩ ሄዷል። ክፉዎች በሚፈልጉት ሞት፣ መፈናቀል፣ ንብረት መውደም ፈልገው እየሰሩ የነበሩ ተሳክቶላቸዋል። እውነት ለመናገር አሸናፊዎች ናችሁ ብላችሁ በዚህ በአሁኑ ጉዳይ አልተሳሳትኩም፣ ተሳክቶላችኋል ማለት ነው። አላህ ጀነተል ፊርዶስን ይወፍቃቸው ወገኖቼን። ተጨማሪ የአካል ጉዳት የደረሰባቸው ወይንም ደግሞ ሕክምና ላይ ያሉ ሰዎች አሉ። አላህ አፋያቸውን መልሶ በጤንነት ከነሙሉ አካላቸው ወደ ቤታቸው እንዲመልሳቸው ዱዓዬ ነው። እኔ ልበላችሁ፣ እኔ አማኝ ነኝ ካልኩኝ፣ አምላኬ ለእኔ አይሳሳትም የሚያደርግልኝን ነገር ካልኩኝ፣ ለሌሎች ሰዎች መሞት ምክንያት አልሆንም። የነፍሳቸው መሻር ምክንያት ብሆን መሻቴ ነው። ካልቻልኩ ግን የሞታቸው ምክንያት ለመሆን ግደለው፣ ቁረጠው፣ ፍረጠው ልል አልችልም። እድገቴም እምነቴም ባህሌም አይፈቅድልኝም። ይሄን ስል ግን የሞቱት ሰዎች እሰይ ሞቱ፣ የገደሉ ሰዎች እሰይ ገደሉ እያልኩ አይደለም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? ከኔ ጋር አለሁ አልሐምዱሊላህ። ከእናንተ ዘንድ ሁሉ ሰላም ሁሉ መልካም እንደሚሆን እምነቴ ነው። በያላችሁበት የጀሊሉ ጥበቃ አይለያችሁ ለማለት እወዳለሁኝ። በመቀጠል የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ subscribe አድርጉ፣ ሀሳብ አስተያየታችሁንም እንዲያው በነጻነት ግለጹልኝ ማለት ነው። አስቀድሜ እንግዲህ ያው መልካም ጁምአ፣ መልካም ረመዳን የሚሆንላችሁ። ነገ ብቻ ቀረን ረመዳን። አልሐምዱሊላህ ጾሞ ከተጠቀሙት አላህ ያድርገን ነው ማለት የሚቻለው። ቀጣይ ላይ እንግዲህ ያው እንደሚታወቀው ሀገራችን ላይ ያለው ነገር ክፉዎች በሚፈልጉት መልኩ ሄዷል። ክፉዎች በሚፈልጉት ሞት፣ መፈናቀል፣ ንብረት መውደም ፈልገው እየሰሩ የነበሩ ተሳክቶላቸዋል። እውነት ለመናገር አሸናፊዎች ናችሁ ብላችሁ በዚህ በአሁኑ ጉዳይ አልተሳሳትኩም፣ ተሳክቶላችኋል ማለት ነው። አላህ ጀነተል ፊርዶስን ይወፍቃቸው ወገኖቼን። ተጨማሪ የአካል ጉዳት የደረሰባቸው ወይንም ደግሞ ሕክምና ላይ ያሉ ሰዎች አሉ። አላህ አፋያቸውን መልሶ በጤንነት ከነሙሉ አካላቸው ወደ ቤታቸው እንዲመልሳቸው ዱዓዬ ነው። የወደመውንም ንብረት አላህ ለእነሱ የተሻለውን ነገርም እንደሚሰጣቸው ተስፋ አደርጋለሁ። ኢንሻአላህ ቢዝኒላ ካላህ እዝነት የሚቀርም ነገር የለም፣ ተስፋ የሚቆረጥም ነገር የለም እና ይሄን ነው ማለት የምችለው። በመቀጠል ግን አንድ ነገር ልበል። ይሄ ጸብ ተፈጠረ። ስለመፈጠሩ ያ ነገር ስለመደረጉ ማንም ነፍስ ያለው ወይንም ደግሞ ሰው የሆነ ሰው አለማውገዝ አይችልም። ምክንያቱም ለሞተ ሰው ድንጋይ መነሻው ድንጋይ ሆኖ ለሞተ ሰው ቀብር ላይ አታደርጉም ታደርጋለህ፣ አትወስድም ትወስዳለህ በሚል ያለማሰብ ነው። በቃ ለኔ ያለማሰብ ነው። ሰው ሞትን እየተጠባበቀ እኛ ሰው ሲሞት መቼም ሞታችንን እናስበዋለን። ከዛ ደግሞ ነገ ሊተካ የሚችል በድንጋይ ተነስቶ እዚህ ድረስ ባይደርስ መሻቴ ነበረ። ግን አላህ ፈቀደ፣ አላህ ወደደና ሆነ። በመሆኑ ውስጥ አትራፊ ሰዎች አሉ። በመሆኑ ውስጥ ተጎጂ ሰዎች አሉ። በመሆኑ ውስጥ መኖር እንዳንገሸግሻቸው ተደርገው የሚሰሩ ምንም የማያውቁ እነዛ ደግ ህዝቦች አሉ። አስበውበት ስራውን እየሰሩ ያሉ ተሳክቶላቸዋል። ምክንያቱም ያ ቦምብ ተጥሎ የመጀመሪያ አራት ሰው ነው እንደተባለ በዚያው ማረጋጋት ቢቻልና እነዛን ሰዎች ለህግ አሳልፎ ሰጥቶ ምንም ይበሉ ምንም ይበሉ ህግ ወስኖባቸው የሆነው ነገር ቢሆን ይሄ ሁሉ እልቂት አይፈጸምም ነበር።
ታዲያ ለመታደል mass media ላይ ያለው ሰልፉ ምኑ ግደል ፍለጥ፣ እዚያ ያለውን አፈናቅለው፣ እዚያ ያለውን ግደለው፣ እዚያ ያለውን ቁረጠው፣ እዚያ አስባችሁታል? አማኝ ነኝ እኔ ልበላችሁ፣ እኔ አማኝ ነኝ ካልኩኝ፣ አምላኬ ለእኔ አይሳሳትም የሚያደርግልኝን ነገር ካልኩኝ ለሌሎች ሰዎች መሞት ምክንያት አልሆንም። የነፍሳቸው መሻር ምክንያት ብሆን መሻቴ ነው። ካልቻልኩ ግን የሞታቸው ምክንያት ለመሆን ግደለው፣ ቁረጠው፣ ፍረጠው ልል አልችልም። እድገቴም እምነቴም ባህሌም አይፈቅድልኝም። ይሄን ስል ግን የሞቱት ሰዎች እሰይ ሞቱ፣ የገደሉ ሰዎች እሰይ ገደሉ እያልኩ አይደለም። እነሱ የእጃቸው ማግኘት የሚችሉት ሌላ አሁንም አጸፋ፣ ሌላ አሁንም ድርጊት፣ ሌላ አሁንም አስቀያሚ ሞት፣ አስቀያሚ መውደም፣ አስቀያሚ ነገር ከመፈጠሩ በፊት ያን ነገር stop ማቆም ይቻል ነበር። ይሄን ነገር ባለበት አቁሞ ባለበት ምንም ነገር እንዳይፈጠር አድርጎ እነዛን ሰዎች አሳልፎ ሰጥቶ የእጃቸውን እንዳገኙ ማድረግ መቀጣጫ ማድረግ ይቻል ነበር። ግና ምን ዋጋ አለው? ምክንያቱም ይሄ ጉዳይ አማራ ክልል ላይ ነው የተፈጠረው፣ እዛ ቦታ ላይ ነው። በዚያ ላይ እዛ ቦታ ግደል፣ እዚህ ይሄን አፈናቅል፣ ይሄን ረድ፣ ይሄን እንዲበል፣ ይሄን እንዲበል፣ ይኸው ደስ ይበላችሁ፣ ያሻችሁ ትሆንላችሁ። በጣም ይገርመኛል። በጣም እኔ እንደኔ እንደ አዚዛ ብትጠይቁኝ ለዛች ሀገር ሰላም፣ ለሀገሬ ሰላም እመኛለሁ፣ ለህዝቦቼ ሰላምን እመኛለሁ፣ ለሀገሬ ለውጥን እድገትን እመኛለሁ ከሚል ወጣት፣ ከሚል አዛውንት፣ ከሚል ትንሽም ይሁን ትልቅም፣ አዋቂም ይሁን ደቂቅም፣ ምንም ይሁን ምንም ስለ ሀገሩ ሰላም የሚያሳስበው፣ ስለ ወገኖቹ በሰላም ወጥቶ ስለ መግባት የሚያሳስበው፣ ስለ ሀገር መረጋጋት የሚያሳስበው፣ ስለ ለውጥ፣ ስለ ኢኮኖሚ የሚያሳስበው ሰው ጸብን በጸብ አይደለም፣ ግድያን በግድያ አይደለም፣ ሞትን በሞት አይደለም የሚመልሰው። በሰከነ መንፈስ ሰክኖ መብቱን በህጋዊ መልኩ በተቋም መልኩ መጠየቅ ይቻል ነበር። የገደለህን ስለገደልክ ተበቀልክ ነው የሚባለው። አሁንም ሌላ ጥፋት፣ አሁንም ሌላ ሰዎች፣ ሌላ ህፃኖች ያለ አባት ቀሩ። ሌላ እናቶች ያለ ባሎቻቸው ቀሩ። ሌላ ወጣቶች የእነሱን እጅ የሚጠብቁ እናት አባት አዛውንቶቻቸውን ጥለው ሄዱ። ይሄ እኮ ነው የግጭት ትርፉ። ይሄ እኮ ነው የጦርነት ትርፉ። እምላችሁም ለዛ ነበር። በፊት ላይም ለመናገር እንደሞከርኩት ይሄን ነበር። በእምነት ጉዳይ ላይ የመጣ ነገር እጅግ በጣም ከባድ ስለሆነ ይሄ ብቻም አይደለም። እንደዚህ አይነት የእምነት ክስተቶች እንዳይፈጠሩ ቅድሚያ መስራትን፣ በመቀጠል አላህ ቀድሮት አላህ ሽቶት ከተፈጠረ ነገሮችን በስነ ስርዓት ጉዳዩን በሰከነ መልኩ ስሜትን ሳይሆን እውነትን ይዛችሁ መፍታት ይቻል ነበር። ደስ ይበላችሁ። ለማንኛውም በዚህ ውስጥ ልታተርፉ አስባችሁ ስትሰሩ ለነበራችሁ እንኳን ደስ ያላችሁ። ልጆች ያለ አባት ቀርተዋል። እናቶች ያለ ባሎቻቸው ቀርተዋል። ያለ ልጆቻቸው ቀርተዋል። አዛውንቶችም ያለ ጧሪ ቀባሪያቸው ቀርተዋል። ምንም ማድረግ አይቻልም። ምንም። ምክንያቱም የሚፈለገው ይሄ ስለነበረ ማለት ነው። ባይሆንማ መቼም እንደዚህ ተባለ እንደዚህ ተባለ፣ እዛ ቦታ ረዱ፣ እዛ ቦታ ግደሉ፣ እኛ እንደዚህ ነን። ብቻ በጣም ከባድ ነው እውነት ለመናገር በጣም። በዚያ ውስጥ ምንም የማያውቀው ህዝብ ዋጋ መክፈሉ ያሳዝነኛል። ይሄ ባይመጣ መሻቴ ነበር፣ ሆነ። አልሐምዱሊላህ ምንም ማድረግ አይቻልም። እውነት ግን ልቤ አንድ ቀንም ጎንደር ላይ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አስቤ አላቅም። በዚህ ሰዓት ይፈጠራል ብዬ በጣም ነፍሴ ከሚሳሳላቸው ቦታዎች፣ አብዝቼ ከምጨነቅባቸው ቦታዎች ወሎን፣ የሰሜኑንም ሊሆን ይችላል የደቡቡንም፣ እንዲሁም ሸዋ አካባቢ እንጂ ጎንደር፣ ጎጃም ምናምን የእውነት እንዲህ አይነት አስቀያሚ ድርጊት ይፈጠራል ብዬ አስቤ አላውቅም፣ አላሰብኩም። የእውነት ማለት ነው።
አንዳንዴ እንኳን ስናወራ ወሎ ላይ እንደዚህ ባይፈጠር፣ ሸዋ አካባቢ ላይ እንዲህ ባይፈጠር፣ እንደዚህ ቢሆን፣ እንደዚህ ቢሆን፣ እንደዛ ነበር የምለው እኔም በዙሪያ ያሉ ሰዎችም። ግን አላህ ፈቀደውና ሆነ። ምንም ማድረግ አይቻልም። አልሐምዱሊላህ። በዚህ ውስጥ ግን ለማትረፍ የሰራችሁ፣ የተሳካላችሁ፣ ልጆችን ያለ አባት ያስቀራችሁ፣ ሚስቶችን ያለ ባሎቻቸው ያስቀራችሁ፣ አዛውንቶችን ያለ ጧሪ ቀባሪ ልጃቸውን ነጥቃችሁ ያስቀራችሁ እንኳን ደስ ያላችሁ። በጣም ተሳክቶላችኋል። በምትፈልጉት መንገድ ሄዶላችኋል። ከዛም ብሔር ሞተ፣ ከዛም እምነት ሞተ፣ እንኳን ደስ ያላችሁ። ከዛም ቤት ተቃጠለ፣ መስጊድ ተቃጠለ፣ ከዛም ቤተክርስቲያን ተቃጠለ፣ እንኳን ደስ ያላችሁ። የምትፈልጉት ይሄን ስለሆነ ማለት ነው። በዚያ ላይ አንዳንድ የሆነ እንዴት እንዴት ምን እንኳን እንደሚባሉ አላውቅም። የእምነት መምህሮች ናቸው፣ አስተማሪዎች ናቸው። በእምነታቸው ሄደዋል፣ መጥቀዋል። ነገር ግን catalyst ኦች የሆኑ ሰዎች፣ ነገሮችን ለማጓጓል ለማቀጣጠል ጭድ የሚነሰንሱ ወይንም ደግሞ ቤንዚን ጋዝ የሚያርከፈክፉ ሰዎች ከዛም እምነት ከዚህም እምነት ብቻ ወሩም ረመዳን ነውና አላህ የእጃችሁን ይስጣችሁ። የነዛ ህፃኖች፣ የነዛ ሴቶች፣ የነዛ ወጣቶች፣ የነዛ አባቶች ነፍስ ይፋረዳችሁ። ሌላ ምንም ልል አልችልም። ቃል ኑሮ ይብል ደስ ይለኝ ነበር። በነገራችን ላይ ቲክታኬ ላይ በጣም በብዙ ቪዲዮ እየሰራው ነበር። በብዙም እያስጠፉት ነው። ብዙ ተደራሽነቱ የኔ ቪዲዮ ቲክቶክ ላይ ነበር ለሰው ተደራሽነቱ። ዩቱብ እና ፌስቡኬ ላይ ብዙ አይደለም። ለማንኛውም አላህ ሰላምን ያምጣልን። ይሄን ነው ማለት የምችለው። በመቀጠል የፌስቡኬንም link እዚህ ጋር አስቀምጠዋለሁ። የምትወዱኝ የምታከብሩኝ በዚያም ቶሎ ይሄንንም subscribe፣ like፣ share፣ comment ማድረጋችሁን አትርሱ። እሱን ነው ማለት የምችለው። በቻላችሁት መጠን የኛዎቹ ስለ ሰላም የሞቱትንም ሰዎች የገደሉ ሰዎችም ተደባብቀው እንዳይቀሩ የቻላችሁትን መስራት አለባችሁ። ሁላችንም ያን ማድረግ አለብን። ይሄን ነው ማለት የምችለው። በመቀጠል ሰላማችሁ ይብዛልኝ። አላህ ኢትዮጵያ ሀገራችንንና ሕዝቦቻችንን ይጠብቅልን፣ ሰላምን ያምጣልን ከምንም በላይ። ይሄንንም ድርጊት ያደረገ አላህ በሰማይ አይደለም እኔ በምድር የእጃቸውን ይስጣቸው። ሌላ ምንም ልል አልችልም። ላላህ ብዬ ወዳችኋለሁ። አብሬያችሁ የቆየሁት አዚቴ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብ like፣ share፣ comment፣ subscribe አድርጉ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።